በዛሬ ቪዲዮአችን ህይወታችሁ በስኬት በደስታ የተሞላ እንዲሆን አሁኑኑ መጀመር ያለባችሁ ወሳኝ 11 ህጎችን አካፍላችኋለሁ። በዚህች ዓለም ላይ ስኬታማ መሆን የማይፈልግ ሰው የለም። ነገር ግን አንዳንዴ ህይወት ከባድ ትሆናለች። ምንም እንኳን የቻላችሁትን ነገር ሁሉንም ብታደርጉም በህይወታችሁ ምንም ለውጥ የማታዩበት ጊዜ ይኖራል። አብዛኛው ሰው እዚህ ጋር ተስፋ ይቆርጣል። ነገር ግን የዓለማችን ስኬታማ ሰዎች ህይወት እንደሚያሳየን በህይወታቸው የስኬት ጫፍ ላይ የደረሱት ተስፋ ባለመቁረጥ፣ ወድቆ በመነሳት፣ በብዙ መከራ ውስጥ አልፈው ነው። በዛሬ ቪዲዮአችን በዓለማችን ስኬታማ የሆኑ ሰዎች ለስኬታቸው ወሳኝ የሆኑ 11 ህጎችን እናያለን። እንደ ሁልጊዜው ቪዲዮን like በማድረግ እንጀምር።
በህይወት እኮ ሲሳካልህ ብቻ አይደለም እኮ ስኬት፣ ስትወድቅም እኮ ስኬት ነው። አይደለም እንዴ? በህይወታችሁ ስትከስሩ አድጋችሁ አታውቁም? ስትሸነፉ አሸንፋችሁ አታውቁም? ማሳካትም ስኬት ነው፣ መውደቅም ስኬት ነው ስትማርበት።
ሞክር ሞክር፣ እምቢ ካለህም ሞክር ነው። Give up የሚል እኔ ጋ ያለው በቃ እንደውም የሚቆጨን ነገር ያልሞከርነው ነገር ካለ ሞክረኑ ካልተሳካ እንዳይቆጭ። ስለዚህ ደጋግመን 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 ተስፋ መቁረጥ በእኔ ጋር ቦታ ያለው።
በራስ መተማመን ይኑራችሁ። በራስ መተማመን ስጦታ አይደለም፣ እናንተ በጊዜ ሂደት የምታዳብሩት ክህሎት ነው። በዓላማ ተጓዙ፣ ዋጋችሁን እወቁ፣ በራስ መተማመናችሁን ገንቡ። ግልጽ ግቦችን አውጡና እርምጃ ውሰዱ። ስኬት በእቅድ ይጀምራል። ግልጽ የተወሰኑ ግቦች ይኑራችሁ፣ እነሱን ለማሳካት አቅዱ፣ ከዚያ እርምጃ ውሰዱ። ምክንያቱም ያለ ድርጊት ሀሳቦች ህልም ብቻ ናቸው። የእድገትን አስተሳሰብ አዳብሩ። ስኬታማ ሰዎች መማርን አያቆሙም። ፈተናዎችን እንደ እድሎች፣ ውድቀቶችን እንደ ትምህርት ይቆጥራሉ። አእምሯችሁን እንዲያድግ አሰልጥኑት። ከዛ መቼም ቢሆን ማሸነፋችሁን አታቆሙም። ጊዜያችሁን በአግባቡ ተጠቀሙ። ጊዜ በጣም ውድ ሀብት ነው። ለአስፈላጊ ጉዳዮች ቅድሚያ ስጡ። ትኩረት የሚከፋፍሉ ነገሮችን አስወግዱ። እያንዳንዱ ደቂቃ ግምት ውስጥ አስገቡ። ከምቾት ቀጠና ውስጥ ውጡ። የምቾት ቀጠና ትልቁ ጠላት ነው። ለማደግ፣ ህልማችሁን ለማሳካት፣ የስኬት ኑሮ ለመኖር ከፈለጋችሁ ከምቾት ቀጠና ውስጥ ውጡ። ወጥነት ይኑራችሁ። ስኬት በጊዜ ሂደት እና በጥቃቅን ተከታታይ እርምጃዎች ላይ የተመሰረተ ነው። ስለዚህ በአስቸጋሪ ቀናት ውስጥም ቢሆን ቁርጠኝነት ይኑራችሁ። በራሳችሁ ላይ invest አድርጉ። ትልቁ ሀብታችሁ ጤናችሁ ነው። በችሎታችሁ፣ በጤናችሁና በአስተሳሰባችሁ ላይ invest አድርጉ። ምክንያቱም ስኬት የሚጀምረው ከውስጥ ነው። ገንዘባችሁን በአግባቡ ተጠቀሙ። ሀብት ማለት ምን ያህል እንደምታገኙ አይደለም። ሀብት ማለት ገንዘባችሁን በጥሩ ሁኔታ ማስተዳደር መቻል ነው። Invest አድርጉ። ገንዘባችሁን ሌላ ተጨማሪ ገንዘብ በሚያመጣ ነገር ላይ አውሉ። ትኩረታችሁን የሚከፋፍሉ ነገሮችን አስወግዱ። መዘናጋት ህልምን ይገላል። ግባችሁ ላይ ትኩረት አድርጉ። አሉታዊነትን አስወግዱ። ምንም ነገር ትኩረታችሁን እንዲሰርቅ አትፍቀዱ። ጤናችሁንና ደህንነታችሁን ተንከባከቡ። ስኬት ከጤና ውጪ ምንም አይደለም። ሰውነታችሁንና አይምሯችሁን ተንከባከቡ። ምክንያቱም ጥሩ ስሜት ሲሰማችሁ በተቻላችሁ መጠን ትሰራላችሁ። በመንፈሳዊ ህይወታችሁ ጠንካራ ሁኑ። ከፈጣሪ ርቆ ደስታ የለም። ዓለም ላይ ያሉ ስኬቶችን ሁሉ አሳክታችሁ ግን ከፈጣሪ ከራቃችሁ መቼም ደስተኛ አትሆኑም።
በፍጹም ለማንም ማካፈል የሌለብን አምስት የግል ሚስጥሮች። ከሰዎች ጋር ምንም አይነት ቅርርብ ቢኖራችሁ ማካፈል የሌለባችሁ አምስት የግል ሚስጥሮች። አልበርት አንስታይን እነዚህን ሚስጥሮች በአምስት ብቻ ጠቅለል አድርጎ አቅርቦታል። ምክንያቱም እነዚህን አምስት ሚስጥሮች በሚስጥር መያዝ ከቻላችሁ በሕይወታችሁ ደስተኛ መሆን ትችላላችሁ። እንደ አልበርት አንስታይን አባባል ከሰዎች ጋር በፍጹም ለማንም ማካፈል የሌለባችሁ አምስት የግል ሚስጥሮች። ውድ ቤተሰቦቻችን፣ እንደ ሁልጊዜው like በማድረግ አጋርነታችሁን አሳዩን። አንደኛ፣ የስኬታችሁን ሚስጢር። ይህ ማለት ግን ለሰዎች ክፉ ማሰብ ወይም እናንተ የደረሳችሁበትን እንዳይደርሱ ማድረግ ማለት አይደለም። እንደ እውነቱ ከሆነ ሌሎችን ማበረታታትም ሆነ መርዳት ተገቢ ነው። ነገር ግን አንዳንድ ስኬቶች ስኬታማ የመሆናችን ሚስጢር ነገሩ ሚስጢር በመሆኑ ሊሆን ይችላል። ለምሳሌ የኮካኮላ ፎርሙላ እስከዛሬ ድረስ ሚስጢር ባይሆን ኖሮ company ው በየቦታው በግለሰብ ይከፈት ነበር። ግን ሚስጢር በመሆኑ ምክንያት እስካሁን ድረስ ትርፋማ ድርጅት ሆኖ መቀጠል ችሏል። ስለዚህ የስኬቶቻችሁን ሚስጥሮች ሆነ የምትፈጥሯቸውን ፈጠራዎች ለሰዎች አትናገሩ። ሁለተኛ፣ ችግሮቻችሁን። በእርግጥም ችግሮቻችንን ለሰዎች ማካፈል ሸክም እንዲቀልልን ሊያደርግ ይችላል። ነገር ግን ከዛ በኋላ በነገራችሁት ሰው ዘንድ የሚኖራችሁ ምስል ሊያወርደው ወይም ልትናቁም ትችላላችሁ። ምክንያቱም 70% የሚሆነው ሰው በትክክል ሲሰሙ ይደሰታሉ።
10% ደግሞ በጣም ያስቡላችኋል። 20% ሰዎች ደግሞ በጭራሽ ስለ ችግሮቻችሁ አያስታውሱም። ስለዚህ ሁልጊዜም ለችግሮቻችሁ professional መፍትሄ ፈልጉ። ይህ ማለት ለአእምሮ ችግር የስነ ልቦና ባለሙያ፣ ለቢዝነስ ውድቀት የቢዝነስ አማካሪ፣ ለወንጀል ነክ ስራዎች የህግ ባለሙያ አማክሩ። ይህ የወደፊቱንም ጨምሮ ትክክለኛውን መፍትሄ ለማግኘት አልፎ በሰዎች ዘንድ ከሐሜት ይጠብቋችኋል። ሶስተኛ፣ ህልማችሁ ወይም ራዕያችሁን ከማንም ጋር አታካፍሉ። ይህ ማለት እናንተ የታያችሁ ነገር ሰዎች እንዲረዷችሁ አትጠብቁ እንደማለት ነው። ራዕይ የሰው ልጅ የሚኖርለትም የሚሞትለትም ነገር ነው። ታዲያ ይህን የሚያክል ትልቅ ጉዳይ ለሰዎች ተናግራችሁ ሊያጥላሉባችሁ ወይም አልፈው ሊስቁባችሁ ይችላሉ። የዚህ ዋነኛው ምክንያት እናንተ የታያችሁ ሊታያቸው ስለማይችል ነው። ስለዚህ ነገር አካል እስኪለብስ ድረስ ሁሉም ነገር በልብ ይጠበቅ። በሕይወታችሁ ልታሳኩት የምትፈልጉትን ነገር በመጻፍ ልታሳኩት ልትፈጽሙት ትጉ እንጂ ለሰዎች በመናገር energy ያችሁን አታባክኑ። አራተኛ፣ ገቢያችሁን አታሳውቁ። ይህ ግልጽ ነው። ገቢያችሁ ዝቅተኛ ከሆነ ለንቀት፣ ለትችትና ለመገመት ያበቃችኋል። ገቢያችሁ ከፍተኛ ከሆነ ደግሞ ለብድርና ሰዎች ባይኖሯችሁም እንኳን እናንተ መረዳት እስኪከብዳቸው ድረስ የምታገኙት ገቢ መናገራችሁ በሕይወታችሁ ላይ ተጽዕኖን ይፈጥራል። ስለዚህ ገቢያችሁን አትናገሩ ወይም አታሳውቁ። ማንም እናንተን የሚያየው በምታገኙት ገቢ ስለሚሆን፣ ስለዚህ ገቢያችሁን አታሳውቁ። አምስተኛ፣ የቤተሰባችሁን ችግር ለማንም አትናገሩ። ቤተሰብ ሁሌም ቤተሰብ ነው፣ ጓደኛም እንዲሁም ጓደኛ። ስለዚህ ለራሳችሁ የምታስቡ ከሆናችሁ ለራሳችሁ መስመር አብጁ። የቤተሰብ ሚስጥር የራስ ነው። እናንተም አንዱ የቤተሰብ አካል ናችሁ። ስለዚህ ቤተሰባችሁን ስጋት ላይ ላለመጣል የቤተሰባችሁን ሚስጥር ጠብቁ። ለማንም ሰው አታጋሩ። በመጨረሻም ብዙ ሚስጥር የምናደርጋቸው ነገሮች ቢኖሩም እኚህ ግን በዋነኝነት ልንጠብቃቸው የሚገቡ ሚስጥሮች ናቸው ሲል አልበርት አንስታይን አስቀምጧል። እናንተስ ትስማማላችሁ? አሜሪካዊው ቢሊነር ስቲቭ ጆብስ በሕይወቱ መጨረሻ ሰዓት ላይ ያስተላለፈው አስደናቂ መልእክት። ውድ የዚህ ቻናል ቤተሰቦች፣ የዛሬ ቪዲዮአችን በጣም አስተማሪ ስለሆነ እስከ መጨረሻው ድረስ ተከታተሉ። እንደ ሁልጊዜው ቪዲዮውን like በማድረግ አጋርነታችሁን አሳዩን። ስቲቭ ጆብስ በ56 ዓመቱ ያረፈ አሜሪካዊ ቢሊነር ሲሆን ሕይወቱ ያለፈው በካንሰር በሽታ ነው። በንግዱ ዓለም ውስጥ የመጨረሻ ከፍታ ጫፍ የሚባለው ቦታ ደርሻለሁ። ይሁን እንጂ ከዚህ ሁሉ ሀብት ደስታ ማግኘት አልቻልኩም። በልፋቴ ካከማቸሁት ሀብት ያገኘሁት ደስታ እዚህ ግባ ማይባል ነው። አሁን በሕይወት የመጨረሻው ሰዓት አካባቢ አልጋ ላይ ሆኜ ያሳለፍኩትን ነገር ሁሉ ወደኋላ ሳስበው እኮራበት የነበረው ሀብትና ዝናዬ ከንቱና ትርጉም አልባ እንደሆነ ተረድቻለሁ። አንድን ሰው መኪና እንዲነዳልህ ወይም ሰርቶ ገንዘብ እንዲያስገባልህ ልትቀጥረው ትችላለህ። እየተሰቃየህበት ያለውን ህመም እንዲሸከምልህ ግን ልትቀጥረው አትችልም። ምድራዊ የሆኑ ቁሳቁሶች ሁሉ ሊጠፉም ዳግም ሊገኙም ይችላሉ። አንድ ጊዜ ካመለጠ ደግመህ ልታገኘው የማትችለው አንድ ነገር ግን አለ። እርሱም ሕይወትህ ነው። አንድ ሰው የቀዶ ጥገና ወደሚደረግለት ክፍል ሲገባ አንብቦ ያልጨረሰው አንድ መጽሐፍ ትዝ ቢለው የመጽሐፉ ርዕስ ጤናማ ሕይወት የመኖር ሚስጢር የሚል ሊሆን እንደሚችል ጥርጥር የለውም። በየትኛውም የሕይወት ከፍታ ላይ ብንሆን የሕይወታችን መጋረጃ የሚዘጋበትን ቅጽበት ፊት ለፊት የምንጋፈጥበት አንድ ቀን መምጣቱ አይቀርም። ለቤተሰብህ፣ ለትዳር አጋርህ እና ለጓደኞችህ የፍቅርን ውርስ አስቀምጥላቸው። ራስህን ተንከባከብ፣ ከሌሎች ጋር መልካም ግንኙነት ይኑርህ። እያደግን ስንሄድ የህይወት ትርጉም ሲገባን ውድ ሰዓትም አሰርን ርካሽ ሰዓት ሁለቱም የሚነግሩን ጊዜ እኩል መሆኑ ይገባናል። በኪሳችን ውድ ቦርሳ መያዝን ርካሽ ቦርሳ በውስጡ የሚኖረውን ገንዘብ መጠን አይቀይረውም። የ1 ሚሊዮን ብር መኪናም ነዳን የ300 ሺህ ብር መኪና የመንገዱን ርዝመት አይቀይርም። አቅጣጫው ያው አንድ ነው። የምንደርሰውም ያው እዛው ቦታ ነው። ውድ መጠጥም ጠጣን ርካሽ መጠጥ፣ ስካሩን አድሮ የሚመጣው ራስ ምታት ለውጥ የለውም። ሰፊ ግቢ ውስጥም ኖርንም ጠባብ ቤት፣ ብቸኝነቱ ያው እኩል ነው። የውስጥ ደስታ በቁሳቁስ እንደማይገኝ ያን ጊዜ ይገባሃል። አውሮፕላን ላይ የክብር ቦታም ተቀመጥክ ወይም ተራ ቦታ፣ አውሮፕላኑ ከተከሰከሰ እኩል ቁልቁል ትወርዳለህ። እውነተኛው ደስታ የሚገኘው ከቤተሰብህ፣ ከጓደኞችህ፣ ከዘመዶችህ ጋር በሚኖር ውብ ጊዜያት ብቻ ነው። ከእነሱ ጋር በምታሳልፈው ጊዜ፣ በምትጫወተው ጨዋታ፣ በምትዘምረው መዝሙር፣ በምትስቀው ሳቅ እውነተኛ ደስታን ታገኛለህ። አምስት ሊካዱ የማይችሉ የህይወት እውነታዎች አሉ። ልጆቻችሁን ሀብታም እንዲሆኑ አታስተምሯቸው። ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምሯቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል።
ምግባችሁን እንደ መድኃኒት ውሰዱ፣ ካልሆነ መድኃኒት እንደ ምግብ ትወስዳላችሁ። የሚወዳችሁ ሰው በቀላሉ አይለያችሁም። ከእናንተ ለመለየት 99 ምክንያት ቢኖረው እንኳን መለየት የማይችልበትን አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ጥቂት ሰዎች ብቻ ናቸው። ስትወለዱ ውድ ነበራችሁ፣ ስትሞቱም ውድ ትሆናላችሁ። በመካከል ያለው ማስተካከል የእናንተ ፋንታ ነው። በፍጥነት ለመሄድ ከፈለጋችሁ ብቻችሁን ሂዱ። ሩቅ ለመድረስ ከፈለጋችሁ ግን ከሌሎች ጋር አብራችሁ ተጓዙ። በስተመጨረሻም በዓለም ላይ ያሉ ስድስቱ ፈዋሽ ነገሮች የሚከተሉት ናቸው። የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመንና ጓደኛ። እነዚህን አጥብቃችሁ ያዙ። ደስተኛ ህይወትን አጣጥሙ። ከዚህ ቪዲዮ ብዙ ነገር እንደተማራችሁ እርግጠኛ ነኝ። Like፣ share በማድረግ ለጓደኞቻችሁ አድርሱ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ።
በህይወት እስካለሽ ልትሳሳቺ፣ ልትወድቂ ትችያለሽ። ሰዎች ላይቀበሉሽ ይችላሉ፣ ወይም ሀሳብሽን ላይረዱሽ፣ ቦታ ላይሰጡሽ ይችላሉ። በእጅሽ ላይ ያለው ሙሉ በሙሉ አመድ ሆኖ ልታገኚው ትችያለሽ። ሰዎች ሊጠሉሽ፣ ሊያሙሽ ወይም ስም ሊያወጡልሽ አሊያም ሊስቁብሽ ይችላሉ። በህይወት ውስጥ ትልቁ ስህተት ለሁሉም ሰው ትክክለኛ ሆኖ ለመታየት መሞከር ነው። መልካም ብትሆኚ ክፉዎች ይጠሉሻል። አዋቂ ብትሆኚ አላዋቂዎች ባዶነታቸውን ስለምትገልጪባቸው አብዝተው ይጸየፉሻል። ብርሃናዊ ራዕይ ቢኖርሽ የጨለምተኞችን ጨለማ ስለምታሳይ መኖርሽ ያንገበግባቸዋል። ነፃ አውጪ ብትሆኚ ጨቋኞች ያሳድዱሻል። ምን አለፋሽ በዓለም ስትኖሪ በሙሉ ድምፅ ልትወደጂም ልትጠይም አትችይም። ስለዚህ በደረስሽበት ሁሉ ልክ እንደ ውሃ ቅርጽሽን አትቀያይሪ። ከምንም በላይ በፈጣሪሽ ፊት ትክክለኛ ሁኚ። አንድ ነገር ልንገርሽ፣ በሕይወትሽ ማንንም አትውቀሺ። ጥሩ ሰዎች ደስታን ይሰጡሻል። መጥፎ ሰዎች ልምድ ይሆኑሻል። ክፉ ሰዎች ማስጠንቀቂያ ይሆኑሻል። ምርጥ ሰዎች ትዝታ ይሆኑሻል። እሞክራለሁ አይደለም አደርገዋለሁ በይ። አንድ ነገር ለማሳካት እሞክራለሁ የሚባል ነገር የለም፣ አደርገዋለሁ ነው ማለት አለብሽ። እሞክረዋለሁ ማለት ካልተሳካ አቆመዋለሁ ማለት ነው። አሁን ቁጭ ባልሽበት ከኋላ አንድ ሰው መጥቶ አፍኖሽ አፍንጫሽን እፍን ቢያደርግሽ ፈጣሪ ሆይ ነፍሴን ተቀበላት ብለሽ ተስፋ ቆርጠሽ ትቀመጫለሽ ወይስ ራስሽን ለማዳን እስከምትችይው ድረስ ትፈራገጫለሽ? እርግጠኛ ነኝ ትንፋሽሽን ለመመለስ የሚከፈለው ዋጋ ሁሉ ትከፍያለሽ። አየሽ፣ አንቺ ማሳካት የምትፈልጊው ነገር እንደ አየሩ ያስፈልገኛል ካልሽ ልፋትና ጥረትሽን መቼም አታቆሚም። ዝም ብለሽ አታውሪ። በውስጥሽ ብዙ ነገር አስበሽ ሊሆን ይችላል። ትልቅም ነገር አቅደሽ ሊሆን ይችላል። ታዲያ ለሰው ምን አስወራሽ? ሰዎች አታደርጊውም አትችይውም ከማለት ውጪ ምን የሚሉሽ መሰለሽ? ለምን አውርተሽ እንዲያሰንፉሽ ትፈቅጃለሽ? በቃ ዝም ብለሽ ስሪ፣ ዝም ብለሽ አድርጊው። ከዛ አንቺ አይደለሽም ውጤትሽ ራሱ ያወራል። ለራስሽ ያለሽው ራስሽ ብቻ ነሽ። በደስታሽ ሰዓት በሰዎች ተከበሽ ይሆናል፣ በደጉ ጊዜሽም እንደዛው። ግን ችግር በመጣብሽ ሰዓት እነዛ ለደስታሽ ጊዜ አብሮሽ የነበሩ ሰዎች አብሮሽ የሚሆኑ ይመስልሻል? አትሸወጂ፣ በሰዎች አትተማመኚ። እህቴ ለራስሽ ያለሽው ራስሽ ብቻ ነሽ። ሰው ለእኔ ያለ ከሚል ከንቱ ሀሳብ ወጥተሽ ሊያቆምሽ የሚችለውን መሰረት ገንቢ። ስትሞቺ ይረሱሻል። ሰው ምን አለኝ ትያለሽ፣ የሰው ወሬ ያስፈራሻል። ግን ስትሞቺ ሁሉም እንደሚረሱሽ ታውቂያለሽ? አታውቂም። ብታውቂማ ነገ ለሚረሳሽ ሰው ዛሬ አትጨነቂም ነበር። ለሚያወሩብሽ ተልካሻ ወሬዎች ጊዜ አትሰጪም ነበር። ጥሩ ነገር እንዳታይ፣ ካለሽበት ከፍ እንዳትይ አሳስሮ ያዘሽ እሱ እኮ ነው። እህቴ እስከ ዛሬ ያባከንሽው ጊዜ ይበቃሻል። ሰው ምን አለኝ ማለትሽን ትተሽ አሁኑኑ ስራሽን ጀምሪ። ለማን ብለሽ አንገትሽን ትደፊያለሽ? እስከ መቼ ነው የሰዎችን ደስታ እያየሽ ምትኖሪው? እስከ መቼ በሰዎች ኑሮ ትቀኛለሽ? መች ነው የራስሽን እውነተኛ ደስታ የምትፈጥሪው? መች ነው የአንቺን እውነተኛ የስኬት ኑሮ የምታሳኪው? ጊዜ እስኪመቻች እየጠበቅሽ ከሆነ አትሸወጂ። ከምቾት ቀጠና ወጥተሽ ህልምሽን ከግብ ለማድረስ ጣሪ። ያኔ ልፋትሽ በራሱ ሲከፍልሽ ታያለሽ። ከጎደለሽ ያለሽ ይበልጣል። አሁን በዚህ ሰዓት ሆስፒታል ለችግሩ የተሰለፈ ሰው አለ። አሁን በዚህ ሰዓት ምንም አይነት ብርሃን የሚያይ ሰው አለ። አሁን በዚህ ሰዓት ሁለቱም ጆሮቹ የማይሰሙ ምስኪን ሰው አለ። እነዚህ ሰዎች አንቺን ቢያዩ እንዴት እንደሚቀኑ አስበሽው ታውቂያለሽ?
በጎደለሽ ትንሽ ነገር ማማረርሽን ትተሽ በተሰጠሽ ብዙ ነገር አመስግኚ። እንደ ቃሉ እስከሄድን እስትንፋስ ያለው ያመስግን አይደል የሚለው? አንቺ ከእስትንፋስ ውጪ ስንት ነገር ተሰጥቶሻል። በይ ማጉረምረሙን ትተሽ በምስጋና ቀንሽን አብሪው። ልባም ሴት ሁኚ። ልባም ሴት ምን አይነት ናት? ልባም ሴት ራሷን ለፈጣሪዋ አሳልፋ ትሰጣለች። ልባም ሴት ለባሏ ዘውድ ነች። በቤት ውስጥ እንደ አደይ አበባ ትታያለች። የቤቱ ውበት እሷ ነች። ሁሉ ሲያያት ይደሰትባታል። ተግባሯ የእውነተኛ ሰው ተግባር ነው። ልባም ሴት ለሐሜት ጊዜ የላትም። ጊዜዋን በቃለ እግዚአብሔር በጸሎት የተሞላ ነው። ልባም ሴት ዓለም ላይ ያለው ልብስ ሁሉ ለእሷ እንደማይመጥናት ታውቃለች። ብልጭልጭና በፋሽን አትታለልም። ሺህ ወንድ እሷን ፈልጎ ቢመጣ ምንም አይመስላትም። ውበት ከንቱ፣ ጠፊ፣ ረጋፊ እንደሆነ ታውቃለችና። ልባም ሴት ሰውን አትንቅም፣ ታጋሽ ነች፣ ቁጣዋም የዘገየ ነው። ለበጎ ስራ እግሮቿ ይሮጣሉ። ንግግሯ ሁሉ በቃለ እግዚአብሔር የተቀረጸ ነው። ልባም ሴት ዕድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። ልባም ሴት ብዙ ተስፋ አላት። በሚገጥማት ውጣ ውረድ አትጨነቅም፣ ስጋትም አይገጥማትም። እግዚአብሔር ከችግሮቿ በላይ ስለሆነ ችግሮቿ እንደሚፈታ ታምናለች። ልባም ሴት ዝም ብላ በምድር ላይ ኖራ አታልፍም። ለትውልድ የሚጠቅም ተግባር ሰጥታ ታልፋለች። ልባም ሴት በጊዜ ወጥታ በጊዜ ትመለሳለች። በምታደርገው ነገር ሁሉ እንደ ንብ ታታሪ ነች። ልባም ሴት ከፈጣሪ የተሰጣትን ጊዜ በአግባቡ ትጠቀማለች። ያለ አግባቡ የሚባክን ጊዜና ሰዓት የላትም። ልባም ሴት ለማስታረቅ ትሮጣለች እንጂ በሰው ነገር አትገባም። ልባም ሴት መጥፎን በበጎ ታስቀይራለች። ልባም ሴት ቂም በቀልን አትይዝም። ሆደ ሰፊና አርቆ አሳቢ፣ ሁሉን እንዳመሉ የምታስተናግድ ትዕግስተኛ ናት። በእርግጥም ልባም ሴት ዋጋዋ ከቀይ ዕንቁ ትበልጣለች። እግዚአብሔርን የምትፈራ ሴት ውበት፣ ሽልማት፣ ጌጥ ናት። ስለዚህ እህቶቼ እናንተስ የልባሟን ሴት አስተሳሰብ፣ ተግባር፣ እውቀት፣ ትህትና፣ አለባበስ፣ ደግነት፣ ፍቅር፣ መልካምነት፣ ታታሪነት፣ ትዕግስተኝነት፣ በጎነት ይዛችኋል። ፈጣሪ ልባሟን ሴት ትሆኑ ዘንድ ይርዳችሁ። በዛሬው ቪዲዮአችን አንድ መራራ እውነት ልንገራችሁ። በሕይወታችሁ መቼም ደስተኛ አትሆኑም። መቼም ስኬታማ አትሆኑም። መቼም አንገታችሁን ቀና ብላችሁ አትሄዱም። ሰው ምን ይለኛል ብላችሁ ማሰብ እስካላቆማችሁ ድረስ። ለዚህ የቁም ነገር ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ለብዙ ሰው እንዲደርስ ቪዲዮውን like በማድረግ እንጀምር። ሰዎች ምን ይሉኛል ብላችሁ መጨነቅ አቁሙ። ሌሎች ስለሚያስቡት ነገር ከልክ በላይ መጨነቅ የግል እድገትንና ደስታን ይገድባል፣ ወደ አላስፈላጊ ጭንቀት ውስጥ ይከታል። ሰዎች ምን ይሉኛል ብላችሁ መጨነቅን አቁማችሁ እንዴት በራስ መተማመናችሁን እንደምትገነቡ የሚረዷችሁን ወሳኝ 11 ነጥቦች አካፍላችኋለሁ። ዝግጁ ናችሁ? እሺ እንጀምር። እራሳችሁ ላይ በመስራት በራስ መተማመናችሁን አሳድጉ። ቆይ እስከ መቼ ነው ሰዎችን እየፈራችሁ የምትኖሩት? በፍርሃትና በጭንቀት ውስጥ ሆኖ መኖር አይገባችሁም። ከዛሬ ጀምሮ ፍርሃታችሁን ተጋፈጡ። እውነተኛ ኑሮ የምትኖሩት ፍርሃታችሁን ስትጋፈጡ ብቻ ነው። ራሳችሁን ከምቾት ቀጠና ውስጥ አውጡ። አዲስ ነገር ከመሞከር ወደ ኋላ አትበሉ። ምንም እንኳን ሌሎች ስለ እናንተ መጥፎ ነገር ቢያወሩም በሚቀጥለው ጊዜ ከልክ በላይ ሰው ምን ይለኛል ብላችሁ ስታስቡ ራሳችሁን ጠይቁ። ታዲያ ምን ቢፈረድባችሁስ? ታዲያ ምን ይሁን? በእናንተ አልተጀመረም እኮ። ካልተሳካላችሁስ? ታዲያ ምን ይሁን? ቢያንስ ሞክራችኋል እኮ። ሞኝ ብትባሉስ? ታዲያ ምን ይሁን? ሁሉም ሰው አንዳንዴ ሞኝ ይሆናል እኮ። እንደዚህ አይነት አስተሳሰብ አዳብሩ። ትኩረታችሁን ወደ ራስን መገንባት ላይ አድርጉ። ስፖርት መስራት፣ ጸሎት ማድረግ፣ ጤናማ ምግብ መመገብ ጀምሩ። ራሳችሁን መውደድ ጀምሩ። ራሳችሁን እስከነ ጉድለታችሁ መቀበልን ተለማመዱ። ሁሉም ሰው የጎደለው ነገር አለው። ዋጋችሁን ከሌሎች አስተያየቶች ጋር ያልተገናኘ መሆኑን ለራሳችሁ አስታውሱ። ዓላማችሁ ላይ አትኩሩ።
ዓላማችሁን ለማሳካት በየቀኑ የምትለፉ ከሆነ ራሳችሁን በመገንባት ስራ ስለምትጠመዱ ሌሎች ስለሚያስቡት ነገር ለመጨነቅ ጊዜም አይኖራችሁም። የሌሎችን ሰዎች አስተያየት ሳይሆን በጉዟችሁ ላይ አትኩሩ። በሚደግፏችሁ ሰዎች ራሳችሁን ክበቡ። ሕይወታችሁን ከፍ ከሚያደርጉ ሰዎች ጋር ጊዜ አሳልፉ እንጂ ከሚያዋርዷችሁ፣ የእናንተን ውድቀት ከሚፈልጉ ሰዎች ጋር አታሳልፉ። ጓደኛ ስትመርጡ ተጠንቀቁ። ጓደኛ ሊደግፋችሁ ይገባል እንጂ የእናንተን ውድቀት የሚያፋጥን መሆን የለበትም። እስከነ ማንነታችሁ ከሚቀበሏችሁ ሰዎች ጋር ሁኑ። Social media ላይ ከምታዩት ሰው ጋር ራሳችሁን ማወዳደር አቁሙ። Social media ብዙ ጥሩ ዕድሎችን ይዞ መጥቷል። ነገር ግን በአግባቡ ካልተጠቀምን ሕይወታችንን ሊያመሰቃቅለው ይችላል። ለምሳሌ ያክል social media ላይ ያሉ ጓደኞቻችሁን ሕይወት እያያችሁ የእነሱን ሕይወት ከእናንተ ጋር እያወዳደራችሁ በገዛ እጃችሁ ጭንቀት ውስጥ ትገባላችሁ። ስለዚህ የማህበራዊ ሚዲያ አጠቃቀማችሁን ተቆጣጠሩ። ለብቻችሁ ጊዜ ይኑራችሁ። በሕይወታችሁ ማሳካት ስለምትፈልጉት ነገር አስቡ። አሉታዊ አስተሳሰቦችን አስወግዱ። ደካማ ጎናችሁን ለዩ። ለብቻችሁ መሆን ራሳችሁን እንድትመለከቱ ያደርጋል። የዓለማችን ስኬታማ ሰዎች ለብቻ የሚያሳልፉበት ጊዜ አላቸው። ሁሉንም ሰው ማስደሰት እንደማይቻል እወቁ። በተቻላችሁ አቅም ሐቀኛ ለመሆን ሞክሩ። የሰው ልጅ 99 ጥሩ ነገር አድርጋችሁለት ስለ አንዷ መጥፎ ነገር ነው የሚያስበው። ሁሉንም ሰው ማስደሰት እንደማይቻል አውቃችሁ መንገዳችሁን ቀጥሉ። የሰዎች ፍርድ መደበኛ መሆኑን ተቀበሉ። ሰዎች ይፈርዳሉ፣ ይህ የህይወት አካል ነው። ግን እነሱ የሚያስቡት ነገር እናንተን እንደማይገልጽ ለራሳችሁ ንገሩት። በዓለማችን ላይ ስኬታማ የሆኑ ሰዎች ሰዎች ስለነሱ በሚያወሩባቸው ነገሮች ጆሮ ሰጥተው ቢሰሙ ኖሮ ዛሬ ያሉበት ቦታ ላይ አይደርሱም ነበር። ፍጹም ሰው እንዳልሆናችሁ ተቀበሉ። ማንም ሰው ፍጹም አይደለም። ፍጹም አለመሆን ብዙውን ጊዜ ፍርድን እንድንፈራ የሚያደርገን ነገር ነው። ፍጹም አለመሆን ሰው የመሆን አካል መሆኑን መቀበል ስለ ሌሎች ስለሚያስቡት ነገር ግድ እንዳይሰጣችሁ ሊረዳችሁ ይችላል። ገደብ ይኑራችሁ። ያለ ይሉኝታ እምቢ ማለትን ተማሩ። ለማይጠቅማችሁ ነገሮች እምቢ ማለትን መጀመራችሁ በራሳችሁ እንድትተማመኑ ይረዳችኋል። አስታውሱ፣ በራስ መተማመን መገንባት ጉዞ ነው። በራሳችሁ መንገድ ላይ ማትኮር በተለማመዳችሁ ቁጥር ስለ ሌሎች አስተያየት ማሰብ ታቆማላችሁ። አስታውሱ፣ ሕይወት አጭር ነች። ለዚህች አጭር ሕይወት ሰው ምን አለኝ እያላችሁ ሕይወታችሁን አትጨርሱ። ይሄ አይገባችሁም። እስከ መቼ የራሳችሁን ኑሮ ትታችሁ ስለ ሰው ትኖራላችሁ? አስቡት እስቲ በሕይወታችሁ መጨረሻ ላይ ሌሎች ስለሚያስቡት ነገር ወይም ስላደረጓችሁ ነገሮች የበለጠ ትጨነቃላችሁ? አይመስለኝም። አንድ መራራ እውነት ልንገራችሁ፣ በሕይወታችሁ መቼም ደስተኛ አትሆኑም። መቼም ስኬታማ አትሆኑም። መቼም አንገታችሁን ቀና ብላችሁ አትሄዱም። ሰው ምን ይለኛል ብላችሁ ማሰብ እስካላቆማችሁ ድረስ።
ፈተና ሲበዛብሽ ማድረግ ያለብሽ ነገሮች። ፈተና በዝቶብሻል። ሰዎች ያለ ምክንያት ይጠሉሻል። በሰዎች ዘንድ መጠላት፣ መገለል እንዲሁም መገፋት ሲደርስብሽ ማድረግ ያለብሽ 11 ነገሮች። እንደ ሁልጊዜው ቪዲዮ like በማድረግ እንጀምር። በተረጋጋ መንፈስ ነገሮችን አጥኚ። በጭንቀትና በክፋት ውስጥ ሆነሽ መፍትሄ ልታመጪ አትችይም። ስለዚህ ምንጊዜም ቢሆን ረጋ ሰከን ለማለት አስቀድሚ።
ከሰዎች ጋር ያለሽን ግንኙነት መስመር አብጂለት። በዙሪያሽም ያሉት ሰዎች በእናውቃታለን መንፈስ ሕይወትሽን እንዳይበጠብጡ ገደብ መስመርሽን እንዳትዘነጊ። ላመንሽበት ነገር ቁሚ። የአቋም ሰው ስትሆኚ አንቺን የሚጠሉ የሚቃወሙ ሰዎች መኖራቸው አይቀርም። በትክክል አንቺን የሚወዱሽ ሰዎች ግን ላመንሽበት ነገር በመጽናትሽ ያከብሩሻል። የሚደርስብሽን ጥላቻ ወደ ራስሽ አታምጪ። አንቺን የሚጠሉሽ ሰዎች ጥላቻቸው የእነሱ ሸክም እንጂ ያንቺ አይደለም። በጥላቻ የቆሸሸ ልባቸውን ሰላምሽን እንዲነሳ በፍጹም ማድረግ የለብሽም። የእነሱን ሸክም ለእነሱ ተይው። ምንጊዜም በራስሽ እምነት ይኑርሽ። አንቺን ዝቅ ለማድረግ የሚፈልጉ ሰዎች ትልቁ ግባቸው አንቺን በማሳነስ ለራስሽ ያለሽን እምነት ማሳጣት ነው። አንቺ ራስሽን በመጠራጠር ይህንን እድል አትስጫቸው። ድክመትና ጥንካሬሽን ለይ። ድክመትና ጥንካሬሽን ጠንቅቀሽ ካወቅሽ አንቺን ዝቅ ለማድረግ ማንም ሰው ቢመጣ የመቋቋም አቅም ይኖርሻል። ጥንካሬሽን ይዘሽ ድክመትሽ ላይ ትሰሪያለሽ። ትኩረትሽን ምንጊዜም መልካም ነገር ላይ ይሁን። ጥላቻ ጥላቻን ይስባል፣ ቂም በቀልን ይወልዳል። የአንቺ መንፈስና ሀሳብሽ ሰላምና ፍቅር ላይ ይሁን። እርጋታ፣ ደስታ ተከትለውሽ ይመጣሉ። እርዳታ መጠየቅን አትፍሪ። ጭንቀትና ሀሳብ ለብቻ ይዞ ማብሰልሰል ነገሩን ያከብደዋል እንጂ አይቀንሰውም። የኔ ከምትያቸው ከምትወጃቸው ሰዎች ምክርን ተቀበይ። በመንፈሳዊ ሕይወትሽ ጠንክሪ። አንቺ ለራስሽ ከምታስቢው በላይ የሚያስብልሽ አምላክ አለሽ። ወደ እሱ ጸሎት አድርሺ። ብቻሽን እንዳልሆንሽ አጋዥ አበርቺ አምላክ እንዳለሽ አትርሺ። ሁሉም ነገር ለበጎ እንደሆነ እመኚ። በፈተና ውስጥ ጥንካሬ ይወለዳል። ዛሬ ያለሽበት መከራ ለነገ ስኬት መሆኑን እወቂ። ሁሉንም ነገር ለበጎ ነው በይ። ፈጣሪ የሚወደውን ይፈትናል። አንቺ ፈጣሪ ስለመረጠሽ ነው ፈተና የበዛብሽ። የማታልፊው ፈተና የለም። ፈጣሪ አንቺን ትከሻ ያውቃል። የማታልፊው ፈተና የለም።
በሕይወትሽ ፈተና በዝቶብሻል። ምንም ብታደርጊ ሕይወትሽ እረፍት እንደማይሰጥሽ ሆኖ ይሰማሻል። ማለቂያ የሌለው ጭንቀት፣ መከራና ስቃይ ውስጥ እየገባሽ ነው። የሕይወት ፈተና እንዲቀልልሽ እየጠበቅሽ ነው። ግን እውነታው ሕይወት ቀላል እንዲሆንልሽ መጠበቅ ምንም ነገር አይለውጥልሽም። ዛሬ የሕይወትሽ መከራ በማይቆምበት ጊዜ ምን ማድረግ እንዳለብሽ በዚህ ቪዲዮ አሳይሻለሁ። እስከ መጨረሻው ተመልከቺ። ይህ ቪዲዮ ሕይወትሽን ሊለውጠው ይችላል። ለምን እኔ ብለሽ መጠየቅ አቁሚና አሁን ምን ላድርግ ብለሽ ጠይቂ። ይህ ለምንድን ነው እኔ ላይ እየደረሰ ያለው? ምን አጥፍቼ ነው? ለምንድን ነው ሁሌ መከራ የሚበዛብኝ ብለሽ በመጠየቅሽ ምንም አትቀይሪም። ከባዱ እውነት ምን መሰለሽ? ህይወት ፍትሃዊ አይደለችም። አንቺ ዝግጁ ሆነሽ እስክትጠብቂያት አትጠብቅሽም። ዋናው ነገር ትኩረትሽን ከለምን እኔ ወደ አሁን ምን ላድርግ መቀየር አለብሽ። ስህተቱ ምን እንደሆነ ከማሰብ ይልቅ ለመቆጣጠር ዛሬ ምን ማድረግ እችላለሁ ብለሽ ጠይቂ። ትንሽም ነገር ቢሆንም እንኳን ምን ማድረግ እችላለሁ ብለሽ በማሰብሽ ራሱ የመጨናነቅን ስሜት ይቀንሳል። መርዛማ ሰዎችን፣ አሉታዊ ነገሮችን ከህይወትሽ አስወግጂ። መርዛማ ሰዎች፣ አሉታዊ ወሬዎች፣ ራስን መጠራጠር፣ እነዚህ ነገሮች በየቀኑ ጉልበትሽን እየሰረቁ ነው። ጉልበትሽን እነዚህ ነገሮች ላይ ማባከን የለብሽም። ምክንያቱም ለእድገትሽ ምንም አስተዋጽኦ አያደርጉም። ሰላምሽን ጠብቂ። ለእድገትሽ የማይጠቅምሽ ከሆነ ያላመንሽበትን ነገር በይሉኝታ እሺ አትበይ። እምቢ ማለት ልመጂ። በቀን ውስጥ ማሳካት ያለብሽ ትናንሽ ልማዶች ይኑርሽ። ስለ ራስሽ፣ ስለ ጤናሽ። እያንዳንዷ ጠንካራ ሴት በቀን ውስጥ ማሳካት ያለባት ግብ አላት። አንድ ነገር በየቀኑ ራሷን ለመጠበቅ የምትሰራው ነገር ይኖራል። ምንም እንኳን በዙሪያዋ ምንም አይነት ትርምስ ቢኖርም ጸሎት ማድረግ፣ የጠዋት እግር ጉዞ ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል፣ ደስ የሚልሽን ሙዚቃ ማዳመጥ፣ ምንም ይሁን ምን ለድርድር የማይቀርብ አድርጊው። ማን እንደሆንሽ አስታውሺ።
ከባዱ የህይወት ፈተና ዋጋሽን ሊያስረሳሽ ይችላል። ድካም እንዲሰማሽ ሊያደርግ ይችላል። ነገር ግን አንቺ ደካማ አይደለሽም። እስካሁን ድረስ የህይወት ፈተና ለአንቺ የሰጠችውን ከባድ ፈተና ሁሉ አልፈሽ እዚህ ጋር ደርሰሻል። ይህ ማለት አንቺ ከምታስቢው በላይ ጠንካራ ነሽ ማለት ነው። ለፈተና ብቻ አልተወለድሽም። የተወለድሽው የሚገጥሙሽን ፈተናዎች ሁሉንም አልፈሽ ህልምሽን ለማሳካት ነው። እና ምንም አይነት ሁኔታ ቢፈጠር ለራስሽ ንገሪው ተስፋ እንደማትቆርጪ፣ በህይወት ፈተና እንደምታሸንፊ። በወሰንሽበት ጊዜ የአንቺ ስኬት ይመጣል። ህይወትሽን መልሺው። ህይወት ትፈትንሻለች። እስከምን ድረስ ጠንካራ እንደሆንሽ ታይሻለች። አንቺ ግን ለዚህ ተገንብተሻል። አውሎ ንፋሱ እስኪያልፍ መጠበቅ ስታቆሚ እና በዝናብ ውስጥ መደነስ በጀመርሽበት ጊዜ ሁሉም ነገር የሚለወጠው ያኔ ነው። እንደ ሁልጊዜው አስታውሺ፣ ማድረግ ትችያለሽ። ማቆም የለብሽም። ውድ የዚህ ቻናል ቤተሰቦች፣ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ለቻናላችን አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰባችን እንድትቀላቀሉ በአክብሮት እንጠይቃለን። መልካም ጊዜ ተመኘሁላችሁ።